አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የዕለተ ጁማ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ የተለያዩ መረጃዎችን አጠናቅሬ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እጋብዛለሁ። በቅድሚያም በተለይ ሰሞኑን በወለጋ ስለተካሄደው የዘር ጭፍጨፋና እንዲሁም ደግሞ በአንዳንድ የሀገራችን ክፍሎች ላይ እየተስተዋሉ ያሉትን ግጭቶችን በሚመለከት መረጃዎችን ለማሰባሰብ ሞክረናል። እንግዲህ ያሉትን መረጃዎች በአጭሩ የምናዘጋጅና የምናቀርብ መሆኑን ከወዲሁ ገልጻለሁ። እንዲሁም ደግሞ በተለይ ወለጋ ላይ እንግዲህ መንግስት ሸኔ ወይም ደግሞ ሽብርተኛው ሸኔ ነው ንጹሐንን የገደለው እያለ ማታለያ ቢሰጥም፣ ነገር ግን ከስፍራው ባገኘናቸው ትክክለኛ መረጃ እንዲሁም ደግሞ በማህበራዊ ሚዲያም እየተስተዋለ እየታየ የሚገኘው በተለይ እዛ አካባቢ ያሉት አመራሮች ምን ያክል ከመንግስት ጋር ግንኙነት እንዳላቸውና ሆን ብለው ህዝቡን ለማስጨፍጨፍ በተለይ ደግሞ የዘር ፍጅት ለማድረግና ሰዎቹ በምሬት ከኦሮሚያ ክልል ለቀው እንዲወጡ የሚያደርጉትን እንቅስቃሴ በሚመለከት እጅግ በጣም የሚያሳዝን መረጃ እየወጣ ነው። እንግዲህ መንግስት እጁ የለበትም ለማለት እጅግ በጣም ያዳግታል። ከዚህ ጋር ተያይዞ ሰፋ ያሉ ማብራሪያዎችን የምሰጥ ይሆናል ወይም ደግሞ መረጃዎችን የማስደምጣቸው ይሆናል። ይህ በእንዲህ እንዳለ ታዲያ በሌላ በኩል ደግሞ በዚሁ በሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻና አንድ የጭነት ተሽከርካሪ መታገታቸው ተሰምቷል። አሁንም አሸባሪው የሸኔ ቡድን እንዳገታቸው እየተነገረ ነው። እንግዲህ መንግስት ምን ያክል እንዝላልነትን እያሳየና አሁንም በተለይ ብሔሮችን የመጨፍጨፍ ተግባር እንደተጠናወተውና ወይም ደግሞ ሆን ብሎ ከመንግስት ድጋፍ እንደሚያገኙ በተለይ እነዚህ ሸኔ የሚባሉት ሰው በላዎች ከመንግስት ጋር ያላቸው ጥብቅ ቁርኝትን በሚመለከት መረጃዎችን የምንለዋወጥ ይሆናል። ይህ በእንዲህ እንዳለ እንግዲህ እስካሁን ድረስ ወደ 10,000 የሚጠጉ ሰዎች በህይወታቸው እንዳለፈ ነው እየተነገረ ያለው። ነገር ግን መንግስት በመደባበቅ ወደ 814 ሰዎች ተቀብረዋል እየተባለ ይነገራል። ነገር ግን አሁንም ከ10,000 እንደሚበልጡ ብዙ የአይን እማኞች እየተናገሩ ይገኛሉ። ከዚህ ጋር በተያያዘ በሌላ በኩል ደግሞ የዓለም ባንክ ለኢትዮጵያ 200 ሚሊዮን ዶላር በድጋፍና እንዲሁም ደግሞ 400 ሚሊዮን ዶላር በብድር መልኩ ሰጥቷል፣ ተፈራርሟል። እንግዲህ መንግስት ምን ያክል ሀገሪቱን ወደታች እያደረጋት እንደሆነ ይህ ማሳያ ነው። በሌላ በኩል የሰው ዘር የተባለ ሁሉ ይህንን መስማት አለበት። በተለይ እንግዲህ ጋዜጠኛ ገነት አስማማው፣ የቀበሌው አስተዳዳሪ እንዲሁም ደግሞ በተለይ የቶሌ ቀበሌ ነዋሪ ለሰሜን አሜሪካ እንዲሁም ደግሞ ሰኔ 17 2014 ዓ.ም አሻራ ሚዲያ ላይ፣ ከዚህም ጋር ተያይዞ ደግሞ የቶሌ ቀበሌ ዋና አስተዳዳሪ አቶ ነጋቱ መታና እንዲሁም የቀበሌዋ ሚሊሻ ጽሕፈት ቤት ኃላፊ ኪዳኔ ወርዋ በሀገር መከላከያ ሰራዊት በቁጥጥር ስር ከዋሉ አራተኛ ቀናቸው ደርሷል፣ ወይም ደግሞ አራተኛ ቀን ሆኗቸዋል። እንግዲህ እነዚህ ሰዎች እጅ ከፍንጅ ከተያዙ በኋላ ምን ያክል ከመንግስት ጋር ቁርኝት እንዳላቸው እነዚህ ሰዎች ተናዘዋል። ይህ ማሳያ ነው። እንግዲህ ከመንግስት ጋር ኦነግ ሸኔ ግንኙነት የለውም ብለን ለማለት እጅግ በጣም ያዳግታል። በነገራችን ላይ መንግስት ኦነግ ሸኔ መስራች ነው። አብይ አህመድ የኦነግ ሸኔ መስራች መሆኑ ግልጽ ማሳያ ነው። ወይም ደግሞ እሱም ባለፈው ፓርላማ ላይ ተናግሮታል መጀመሪያ አካባቢ። ሁለተኛ፣ እነዚህ ኦነግ ሸኔ የሚባሉት ሰው በላዎች አገር አይደለም ኢትዮጵያ ላይ ተቀምጠው በጎረቤት ሀገር ሆነው እየተሳደዱ ነበረ። በተለይ ህወሓት በጣም ነበር የሚጠላቸው፣ ያሳዳቸው ነበር። በኬንያ በተለያዩ ቦታ ላይ በኡጋንዳ መቀመጫ አላገኙም ነበር እንኳን ኢትዮጵያ ሊገቡ። አሁን አብይ አህመድ ነው እንግዲህ ሰተት አድርጎ አምጥቶ እነዚህን ህዝቦች እያስፈጀ ያለውና ቀጥታ ግንኙነት እንዳለው ይህ ማሳያ ነው። እነዚህንና እንግዲህ በርካታ ዝርዝር መረጃዎችን እናደምጣለን። በተለይ ደግሞ 16 የሱዳን ወታደሮች በኢትዮጵያ ገበሬዎች ስለመገደላቸው መረጃ ደርሶናል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ መጀመሪያው መረጃ ሳመራም ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻና እንደ ጭነት ተሽከርካሪዎች መታገታቸው ሰሞኑን እየተነገረ ነው። ተሳፋሪዎቹ ከደራ ወረዳ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ መምጣት ላይ ሳሉ መታገታቸው የተገለጸ ሲሆን እገታው የተፈጸመው በሂዲቡ አቦቴ ወረዳ ወዘሚ በሚባል መንደር ነው። የደራ ወረዳ አስተዳዳሪም ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶችና እንደ ጭነት መኪና መታገታቸውን አረጋግጫለሁ ብለዋል። የመንግስት የጸጥታ ኃይል ወደ ስፍራው መሄዱን ያነሱት ታዲያ ይህ ሰውዬም እስካሁን 230 ሰዎች ከእገታው መለቀቃቸውን ተናግረዋል። በአጠቃላይ በተሽከርካሪዎች ውስጥ ምን ያህል ሰዎች እንደተሳፈሩም ከጉንዶ መስቀል መረጃ እየሰበሰብኩ ነው ብለዋል።
በአጠቃላይ በኦሮሚያ ክልል ያሉት የመንግስት አመራሮችም ለኦነግ ሸኔ የተለያዩ መረጃዎችን የሚያቀብሉና ንጹሐንን የሚያስገድሉ መሆናቸው መታወቅ ይኖርበታል። በሌላ መረጃም በተለይ ሰሞኑን በኦሮሚያ ክልል የተጨፈጨፉት አማሮችም እስካሁን ድረስም 814 ሰዎችን አግኝተን ቀብረናል። ይህ ደግሞ በስድስቱ ቀበሌዎች ብቻ ነው። ነገር ግን ከዚህ በላይ ቁጥሩ ወደ 10,000 እንደሚገባም ጥርጥር የለኝም ያሉት የዓይን እማኙ ስማቸው እንዳይጠራ እየፈለጉትም የአካባቢው አመራሮች ከሃይማኖታዊ ስርዓተ ቀብር ውጭ በሆነ መንገድ ሴትና ወንዱን በአንድ ጉድጓድ ሲቀብሩ ማደራቸው ተናግረዋል። አቀባበራቸው እንኳን ስርዓት የለውም፣ ከፈን የለም፣ በስርዓት ማስተኛት የለም። የአብዛኛዎቹ ሟች ፊትም እየተላጠ ስለጠፋ ከጾታ ውጭ ማንነታቸውን ለመለየት ተቸግረናል ብለዋል። ስማቸው እንዳይጠራ ያሉት አመራሮች በሸራ እንኳን እየጠቀለሉ በስርዓት እያስተኙ ሴትና ወንዱን ለብቻ እየተለዩ እንዲቀበሩ ብንጠይቅም ከአፋችን ላይ አላነሱልንም ብለዋል። በተለይ ምንም ነገር እንድናገር አይፈቀድልንም። አሟሟታቸውና አቀባበራቸው እጅግ በጣም ያሳዝናል። የሞተን ሰው እንኳ በስነ ስርዓት መቅበር አቅቶናል ሲሉ ድምጻቸውን ሰጥተዋል። ይህ በእንዲህ እንዳለ ታዲያም ከዚሁ ከኦሮሚያ ክልል እጅግ በጣም የሚያሳዝን የዘር የተባለ ሁሉ ይህንን መስማት ይኖርበታል። የሰው ዘር የተባለ ሁሉ ይህን መስማት የሚኖርበትም በተለይ የቀበሌው አስተዳዳሪ እኮ ከላይ በተላለፈልኝ ትዕዛዝ ጭፍጨፋውን አስፈጽሜያለሁ ሲልም ተደምጧል። በተለይ የቶሌ ቀበሌ ነዋሪም ሰሜን አሜሪካ ሰኔ 17 2014 ዓ.ም አሻራ ሚዲያ ላይ ቀርቦም ሰጥቷል። የቶሌ ቀበሌ በተለይ ዋና አስተዳዳሪ አቶ ንጋቱ ኡመታና የቀበሌዋ ሚሊሻ ጽሕፈት ቤት ኃላፊ ኪዳኔ ወርዋ በሀገር መከላከያ ሰራዊት በቁጥጥር ስር ከዋሉም በአራተኛ ቀናቸው ነው። ዛሬ በቶሌ ቀበሌ ስለተፈጸመው ጭፍጨፋ እውነታውን በሕዝብ ፊት የተናዘዙትም። የቀበሌው አስተዳዳሪ አቶ ንጋቱ ኡመታ ታዲያ ኑዛዜያቸውን ሲናገሩም የግምቢ ወረዳ ዋና አስተዳዳሪ አቶ ባጫና የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ በስልክ ደውለው ከላይ የተላለፈ ትዕዛዝ አለም አስፈጽም አሉኝ ሲሉ ቃላቸውን ሰጥተዋል። በተለይ ታዳም ሰራዊታችን ወይም ደግሞ ኦነግ ሸኔን ቅዳሜ የሚያካሂደው ኦፕሬሽን አለ ብለው አስፈላጊውን ትብብር እንድናደርግ ነግረውኛል ብለዋል ሲናዘዙ አቶ ንጋቱም። አክለውም አቶ ንጋቱ እንደሚሉት ታዳም አቶ ባጫና የጸጥታ ኃይሉ ኃላፊ ሰራዊቱም በተለይ ቶሌ ቀበሌ ሐሙስ ማታ እንደሚገባ እና እንዲሁም እኔም አቶ ኪዳነ ወርዋም እንዲሁም ደግሞ ሳጅን አሰፋ የፖሊስ አባላቱንና የሚሊሻ አባላቱን ከቶሌ ቀበሌ ሐሙስ ዕለትም እንድናስወጣቸው አዘዙን ይላሉ። ሰራዊቱ ወደ ቶሌ ቀበሌ ሲገባም ሰንጋ እንዲታረድለትም ታዘናል የሚሉት አቶ ንጋቱም የተባልነውን አድርገናል ብለዋል። በተለይ የጸጥታ ኃይሉን ጨምሮም የቶሌ ቀበሌ ዋና ዋና አመራሮች ሐሙስ ዕለትም ቀበሌዋን ለቀው እንዳደሩ የተናገሩት አቶ ንጋቱ ታዲያ ከቀበሌዋ በቅርብ ርቀትም ሄደው ማደራቸውን ገልጸዋል። በተለይ ሰራዊቱ ብለው የሚሉት የኦነግ ሸኔን ሰራዊት እንደሆነም ልብ ሊባል ይገባል። በተለይ የኦነግ ሸኔ ሰራዊት ብለው የሚሉትም በተለይ ሐሙስ ማታ ከገባ በኋላ ከቀበሌዋ የተጣለለትን ሰንጋ እየተመገበ ሲጨፍር እንዳደረም ተናግረዋል። አርብ ዕለት ቀበሌዋ ምንም አይነት የመንግስት መዋቅር ቀበሌ እንደሌላትና በተለይ ምንም አይነት የመንግስት ኃላፊዎችም ሆነ የመንግስት ወይም የኢትዮጵያ መከላከያ ሰራዊት በዛ አካባቢ እንደሌለ ካረጋገጥን በኋላ በተለይም አርብ ቀኑ ሙሉ የቶሌ ቀበሌ ሰፊ በመሆኑ እኛም ራሳችንን ቀይረን ከቀበሌው አንድም ሰው እንዳይወጣም ከኦነግ ሸኔ ሰራዊት ጋር ከበባ አደረግን ይላሉ። የግምቢ ወረዳ ዋና አስተዳዳሪ አቶ ባጫና ሰላምና ጸጥታ ኃላፊውም እያንዳንዱን እንቅስቃሴ ይከታተሉ ነበር የሚሉት አቶ ንጋቱ ታራም አርብ ዕለት ደውለውልኝ ቅዳሜ ከጠዋት 2 ሰዓት ጭፍጨፋው እንደሚጀምርና 8 ሰዓት ውስጥ እንደሚያልቅ ትዕዛዝ አስተላልፈውልኛል ብለዋል ሲናዘዙ። የወረዳ አመራሮቹ ሲደውሉልኝ ሌሎች አመራሮችም ከጎን የነበሩ እንደ እኔ ራሳቸውን ቀይረው ከኦነግ ሰራዊት ጋር ተሰልፈዋል ብለዋል። አቶ ባጫ ቅዳሜ ጠዋት ላይ 2 ሰዓት ይጀምራል ባሉት መሰረት ጭፍጨፋውንና ዝርፊያውን ጀምረን እስከ 8 ሰዓትም ቆየን ብለዋል አቶ ንጋቱም። ጥቂት አማራዎች አልሞት ባይ ተጋዳይነታቸውን ሲያደርጉም የኦነግ ሸኔ ሰራዊት አባላት ሲመቱ ከወረዳ አምቡላንስ ተልኮልንም የኦነግ ሰራዊትን ቁስለኞች ወደ ግንቢ ሆስፒታል ስናመላለስ ዋልን ይላሉ። በተለይም አቶ ንጋቱም ኡመታ ከቀኑ 8 ሰዓት ሲሆን በታችኛው የመከላከያ ሰራዊትም ወደ ግንቢ እየመጣ ነው የሚል ትዕዛዝ ተላልፎልን ተመለስን። ከሰራዊታችን ወይም ደግሞ ከኦነግ ሸኔ ሰራዊት ጋር ወደ ጫካ ሄደን ከዚያም እኔና ባልደረቦችም መሳሪያችንንና ልብሳችንን ቀይረን ወደ ቶሌ ቀበሌ ሰላማዊ መስለን መጣን ሲሉ ለሀገር መከላከያ ሰራዊት አባላት ህዝብ በተሰበሰበ በፊትም ተናዘዋል። በተለይ የቶሌ ቀበሌ የሚሊሻ ጽሕፈት ቤት ኃላፊ አቶ ኪዳነ መርዋም፣ በተመሳሳይ የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ ኡመታም የሰጡት መረጃ ተናግረዋል። በተለይ መረጃው አንድ አይነት መሆኑ በተለይ መንግስት ከነዚህ ሰዎች ጋር ወይም ከኦነግ ሸኔ አባላት ጋር ጥብቅ ግንኙነት እንዳለው ማሳያ ነው። ከጭፍጨፋው የተረፉት የአማራ ተወላጆች ይህንን ከሰሙ በኋላም በከፍተኛ ዋይታና ጩኸት ውስጥ እንደነበሩ የአካባቢው የዓይን እማኝም ነግሮኛል ይላሉ። አሁን ላይ የሀገር መከላከያ ሰራዊትና የኦሮሚያ ልዩ ኃይል በአካባቢው መኖሩን የገለጡት ነዋሪውም ጉዳዩን መከላከያ በቁጥጥር ስር ሲያውላቸው የኦሮሚያ ልዩ ኃይል አባላት እየተቃወሙ ነው ብለዋል። ጨፍጫፊዎች ሲያዙ ልዩ ኃይሎቹ ደግሞ ያለቅሳሉም ይቆራቆራሉም፣ የሚያዝኑት ለነሱ ነው ለእኛ አይደለም ሲሉም ገልጸዋል። የዓይን እማኞች ታዲያ በተለይ መከላከያው ከልዩ ኃይሉ ጋር ተፋጧል የሚሉት የዓይን እማኙም ጫካ የገባውም ሆነ ያልገባው አንድ ናቸው ሲሉም ይገልጻሉ። በሌላ በኩል ደግሞ ከዓይን እማኝ ያገኘነው መረጃ እንደሚያመለክተው ከጭፍጨፋው የተረፉ የአማራ ተወላጆች ይህንን ከሰሙ በኋላ በከፍተኛ ዋይታና ጩኸት ውስጥ እንደነበሩ የአካባቢ የዓይን እማኝ ተናግረዋል። አሁን ላይ የሀገር መከላከያ ሰራዊትና የኦሮሚያ ልዩ ኃይል በአካባቢ መኖሩ የገለጹ ሲሆን ገዳዮቹን ደግሞ መከላከያ በቁጥጥር ስር ሲያውላቸው የኦሮሚያ ልዩ ኃይል አባላት እየተቃወሙ ነው ብለዋል የዓይን እማኙ። ጨፍጫፊዎች ሲያዙ ልዩ ኃይሎቹ ያለቅሳሉ፣ ይቆረቆራሉ፣ የሚያዝኑት ለነሱ ነው ለእኛ አይደለም ብለዋል የዓይን እማኙ። በተለይ መከላከያው ከልዩ ኃይል ጋር ተፋጧል የሚሉት የዓይን እማኙ ታዲያ ጫካ የገባውም ሆነ ያልገባው አንድ ናቸው ሲሉ ገልጸዋል። ከጭፍጨፋ የተረፈው ሜዳ ላይ ነው ያለው የሚል ሰው የሚቀምሰው የለም የሚሉት የዓይን እማኙ ታዲያ ለመሳፈሪያ ገንዘብ ያለው አማራ በመኪና እንኳን ተሳፍሮም እንዳይሄድ የትራንስፖርት አገልግሎት የሚሰጡ ሹፌሮች ሁሉም አኩርፈዋል፣ አንድ ሆነውብናል ይላሉ የዓይን እማኙ። በተለይ ከቶሌ ቀበሌ ሸሽተው በአጎራባች ግንቢ አቅራቢያ እየተፈናቀሉም 3000 የሚደርሱ አማራዎች በዕለታቸው ብር እንኳን ገዝተው እንዳይመገቡ ብራቸውን ከፍለው እንኳን የሚሸጥላቸው ነጋዴ አላገኙም። ስቃያቸው እጅግ በርትቷል። አማራ እነዚህ መኖር የለበትም፣ መልሰን ስንመጣ እንዳናገኛችሁ ተብለናል የሚሉት የአካባቢው ነዋሪም በተለይ የተረፍነውን አዲስ አበባ ድረስ እንኳን የሚወስደንና ሩሃችንን የሚታደግልን ወገን ይድረስልን፣ ድምፃችንን አሰሙልን ሲሉ ተማጽነዋል። አክለውም የዓይን እማኙ ታዲያ ዛሬም ድረስ አስከሬን እየተቀበረ እንደሆነ የሚናገሩት ነዋሪውም እኔ ራሴ እንኳን የ20 ቀን ህጻናትን ጨምሮ 19 ህጻናት ከተቃጠሉበትና ታርደው ከተጣሉበት በጥይት ተመተው ከወደቁበት አንስቼ 20 ህጻናትን ጉድጓድ ቆፍሬ አንድ ላይ ቀብሬያለሁ ይላሉ። በቶሌ ጉትን ቀበሌ ብቻ ከ10,000 የማያንስ ጠቅላላ ብሬንና እንዲሁም ደግሞ መትረየስ የታጠቀ ሰራዊት ነው እየጨፈጨፈን ብለዋል ነዋሪውም። ነዋሪውም አያይዘው ታዳም አጠቃላይ በክልሉ ያሉት የኦሮሞ ባለስልጣንና የአካባቢው ሚሊሻን ጨምሮ የክልሉ ልዩ ኃይል ሁላቸውም አንድ ናቸው፣ በራሳቸው ቋንቋ እየተናገሩ ነው የሚገሉን ብለዋል። በሌላ መረጃም 16 የሱዳን ወታደሮች በኢትዮጵያ ገበሬዎች መገደላቸው ተሰምቷል። በአማራ ክልል ምዕራብ ጎንደር ዞን ኮረደም ልዩ ስሙ ገላል ውሃ በተባለ አካባቢ የሱዳን ታጣቂዎች በአካባቢው የኢትዮጵያንን የግብርና ባለሀብቶች ላይ ጥቃት ከፍተው በአርሶ አደሮች ተሸንፈው መሄዳቸውን የዓይን እማኝ ገልጸዋል። በግጭቱ የወንድማቸው ልጅ ያጡት ታዲያ አቶ ሲሳይ አሸብር የተባሉት የዓይን እማኝ እንደገለጹትም ባለፈው ረቡዕ አነጋግ ላይ የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ በመፈጸም ዘረፋ ለማከናወን ተኩስ መክፈታቸውን ተናግረዋል። በኢትዮጵያ በኩል ደግሞ የወንድማቸው ልጅ መገደሉን፣ በሱዳን ታጣቂዎች በኩል ደግሞ 16 ተገለው መሸሻቸውን አይቻለሁ ብለዋል። የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ ከዚያም በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጫለሁ ብለዋል። በተለይም 200 ኃይል አፍኖን አንድ ጥይት እንኳ ወይም ደግሞ ተኩስ ተጀምሮ ብዙ ነገሮችም ቦምባችንም ያለውን ነገር ጨርሰን የጠላት መሳሪያም እየማረክን ያው ውጊያውን አካሄደን ብዙውን ሞት እየተሸከሙ ብዙ ቁስለኛም እየተሸከሙ ይዘው ሄዱ ይላሉ የዓይን እማኙም። እኛ 16 ነው ሞት ያደረግነው። እኛም ከሱዳን ታጣቂዎች ጋር ኢትዮጵያን ወታደራዊ አመራሮች እንደነበሩና እንደተገደሉም የዓይን እማኙ አስረድተዋል። ሰባቶቹን አመራሮች ባለስልጣናት 50 አለቃ 10 አለቃም መታወቂያቸው ያለውን ነገር ስናይ የትግራይ ተወላጅ ተልእኮውን ለመፈጸም የተላከውን ኃይል በየቀየው በመጣበት አዋርደን ወደዛው ወደ ቦታው ከሞተው ወስደን እንዲቀበር አደረግን ይላሉ። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው ቆየሁት። መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።